السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና ብቻ እመኝላችኋለሁ። ዛሬም እንደተለመደው በአንድ ቪዲዮ ብቅ ብያለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም ሁሌ የምለቃቸው ቪዲዮችን እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ይህንን ቪዲዮ ደግሞ በ like ጀምሩት። Like ኡ ለእኔ ይጠቅመኛል፣ እናንተ አይጎዳቸውም። ቪዲዮውን ደግሞ እስከ መጨረሻ በማዳመጥ ሀሳብ አስተያየታችሁን በ comment እጠብቃለሁ ማለት ነው። ዛሬ የመጣሁበት አንድ ቪዲዮ አለ። ቪዲዮውን እስከ መጨረሻ በማዳመጥ ሀሳብ አስተያየታችሁን እናንተም አሳውቁኝ ማለት ነው። መማር ያለብኝንም ማስተካከል ያለብኝም ነገር ካለ በ comment ኣችሁ መሰረት አስተካክላለሁ። አሁን ወደ ቪዲዮ እንሄዳለን። ተከታተሉኝ። እንደምታውቁት ሰሞኑ አነጋጋሪ የሆኑ አንድ ቪዲዮዎች አሉ። እነሱም ምንድነው? ስለ ሁለት ሶስት መንትያ ህጻናቶች፣ እንደምታውቁት እነዚህ ከላይ ያሉት ሶሎኒያና ብቻ ስማቸው አያያዝልኝም እና የእነዚህ ልጆች ጉዳይ ያው አይናቸው ይከፈታል በማለት ህዝብ ተረባርቦ ወደ ውጭ ሀገር ሄደው እንዲታከሙ ተደርጎ ነበረ። እንግዲህ ዋና ጉዳይ የያዘችዋ አለች እና ሐኪም ቤት ላይ ናቸው። የተለያዩ ፎቶዎች እየወጡ ነው፣ ሐኪም ቤት በመሆናቸው ማለት ነው። ይህንን ነገር በማስመልከት አይናቸው በራ፣ አይናቸው በራ የሚሉ የተለያዩ ዜናዎች ወጥተዋል ማለት ነው። እነዚህን ደግሞ ብዙ ህዝብ እያንሸራሸረው፣ ብዙ ሰው share እያደረገው፣ ብዙ የተለያዩ comment ኦች እየተደረጉ በጣም ያንን page በጣም በከፍተኛ ሁኔታ share ተደርጓል። ይሄ ነገር ትክክለኛ መረጃ ነው ወይ? እውነት አይናቸው በርቷል ወይ? እውነት ነው ወይ ብሎ በህዝብ በቃ ማለት እርግጠኛ ሆኖ እውነት በርቷል እያለ ብዙ ሰው እያንሸራሸረው ነበር ይሄ ቪዲዮ ማለት ነው። እና ይሄ ነገር እውነት ነው ወይ በሚል ብዙም ደግሞ የተወሰኑ ሰዎች ጥርጣሬ ውስጥ ገብተዋል። እውነት አይናቸው በራ ወይ? እንደዚህ በአጭር ጊዜ እንዴት አይናቸው ሊበራ ቻለ? እውነት ነው ወይ ይሄ ነገር የሚል ጥርጣሬዎችም አሉ ማለት ነው በዛው ልክ። እና ዜናው ምንድን ነው የሚለውን እስቲ ዜናውን አዳምጠን እንመለሳለን ማለት ነው። ምን እየተባለ እንደሆነ፣ ከዛም ደግሞ በመጨረሻ እውነት reality መሆኑን፣ እውነት ትክክለኛ አይናቸው በርቷል አልበራም የሚለውን ደግሞ በትክክለኛ page ወይም የእነሱ ጉዳይ በያዘችዋ በእሷ እንሰማለን ማለት ነው። እስቲ ዜናው ምን ነበረ? አብረን እንስማው።
አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይህ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እንግዲህ እንደሰማችሁት ነው። አይናቸው በርቷል፣ አዎ በርቷል ብላ እርግጠኛ ሆና እየተናገረች ነው። ማን እንደሆነች ያው ባናቅም እና ይሄ ነገር እውነት ነው ወይ፣ እውነት አይናቸው በርቷል ወይ የሚለው ደግሞ በራሷ አንደበት ጉዳዩ በያዘችው፣ ሐኪም ቤት በሄደችው፣ ከነሱ ጋር ባለችው፣ ዋና የእነሱን ጉዳይ የያዘችዋ በእሷ አንደበት እንሰማለን።
ጤና ይስጥልን ወደ ቲክቶክ ቤተሰቦቻችን እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት ነግሬያችኋለሁ። ለአንድ ሳምንት መለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የእነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው ይሄንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page፣ ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ።
የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አድርጋችሁላቸዋል። በጣም ብዙ ሰው comment አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት። እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው። እና እባካችሁ በትዕግስት ጠብቁ። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትን። እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ ይሄ
እና ውድ ቤተሰቦች ያው እንደሰማችሁት ነው። አይናቸው በራ የሚባለው ነገር ውሸት ነው ማለት ነው። አንዳንዴ በታመሙ ሰዎች ላይ እንደዚህ አይነት ቀልዶች ወይም እንደዚህ አይነት ነገር የውሸት ዜናዎች ጥሩ አይደሉም። ምክንያቱም ሰዎች የሚመኙት ነገር ነው። ነገር ግን ያልሆነ ነገር ሆነ ተብሎ ደግሞ እነዚህ ልጆች በኋላ ባይድኑስ የሚለውንም እሳቤ ውስጥ ማድረግ አለብን ማለት ነው። እነዚህ ገና ታዳጊ ህጻናቶች ናቸው። በእነሱ ላይ እንደዚህ አይነት ቅጥፈት መቅጠፉ ትንሽ ያሳፍራል። እንደ እኛ እንደ ኢትዮጵያውያኖች መቼም ውሸት የገነነበት ሀገር ሆናለች ማለት ነው። እና ለኩል ያህል ሁሉም ነገር ውሸት ነው እላችኋለሁ። ውድ ቤተሰቦቼ የዛሬ የነበረኝ ቆይታ ይሄ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። የዛሬ ቪዲዮቻችን ይሄ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀገራችን ሰላም ያደርግልን። መልካም ቆይታ።